የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ አርብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ስድስተኛው ሀገር አቀፍ ምርጫ ዝቅተኛውን ዓለም አቀፍ የምርጫ መስፈርት የማያሟላ ነው አለ። ፓርቲው በፌስቡክ ገጹ ላይ ባሰፈረው ጽሁፍ በተለያዩ ጊዜያት ሳይንሳዊ ጥናቶችን አካሂጄ ነው እዚህ መደምደሚያ ላይ የደረስኩትም ብለዋል። ምርጫው ችግር እንዳለበት በማሳያነት ካቀረባቸው ምክንያቶች መካከል በድምፅ አሰጣጥ ወቅት የምርጫ አስፈጻሚዎች የገዢው ፓርቲ እንዲመረጥ የሚረዱ ገለጻዎችን ያደርጉ ነበር የሚለው ይገኝበታል። በመራጮች ምዝገባ ወቅት ያልነበሩ አዳዲስ ንዑስ የምርጫ ጣቢያዎችን ከመክፈት በተጨማሪ የማይታወቁ የምርጫ ጣቢያዎች ተከፍተው ድምጽ እንዲሰጥባቸው መደረጉም ሌላ ስህተት ነው ብሏል። በእያንዳንዱ የምርጫ ጣቢያ የመራጭ ቁጥር እየታወቀ በብዙ የምርጫ ጣቢያዎች የድምጽ መስጫ ወረቀቶች ከመራጮች ቁጥር እንዲያንስ ተደርጓል ያለው ፓርቲው ይህም ተአማኒነቱን ጥያቄ ውስጥ ይጥለዋል ብሏል። በቅድመ ምርጫው ወቅት በርካታ ችግሮችን አስተውያለሁ ያለው ባልደራስ ብሔራዊ ምርጫ ቦርዱ የምርጫ ውጤት ይፋ ካደረገ በኋላ ከምርጫ ጋር በተያያዘ ዝርዝር ጉዳዮች ላይ መግለጫ የሚሰጥ መሆኑንም ገልጿል። ምርጫውን ነጻ፣ ፍትሐዊና ዲሞክራሲያዊ ማድረግ ጠቀሜታው በስልጣን ላይ ላለው መንግስትና ተወዳድረው ለማሸነፍ ለሚፎካከሩት ፓርቲዎች ብቻ ሳይሆን ለሚወክሉትም ሕዝብ ጭምር ነው ሲል ፓርቲው በመግለጫው ጠቅሷል። ባለፉት 24 ሰዓታት 99 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። የላቦራቶሪ ናሙና ምርመራ ከተደረገላቸው 44,523 ሰዎች መካከል 99 የሚሆኑት ቫይረሱ ተገኝቶባቸዋል። ሚኒስቴር መስሪያ ቤቱ በዚሁ የ24 ሰዓት ሪፖርት ይፋ ባደረገው መረጃ የአራት ሰዎች ሕይወትም ማለፉን ገልጿል። በጽኑ ህሙማን ክፍል ሆነው የሐኪሞች ክትትል የሚደረግላቸው 185 ሰዎች መኖራቸውንም ከሚኒስቴሩ ያገኘነው መረጃ ያመለክታል። ኢትዮጵያ እስካሁን ከ2,839,000 በላይ ለሚሆኑ ሰዎች ምርመራ ያደረገች ሲሆን በቫይረሱ የተያዙ ሰዎች ቁጥርም 275,601 መድረሱ ታውቋል። በሌላ በኩል ባለፉት 24 ሰዓታት 642 ሰዎች ከቫይረሱ ያገገሙ ሲሆን በአጠቃላይ እስካሁን ድረስ 257,429 ሰዎች ከቫይረሱ አገግመዋል ተብሏል። እስካሁን በቫይረሱ ሳቢያ ህይወታቸው ያለፉ ሰዎች ቁጥር 4296 መድረሱን የገለጸው ጤና ሚኒስቴር ከ1,900,000 በላይ ሰዎችም ክትባት መውሰዳቸውን ይፋ አድርጓል። በካናዳ በተለያዩ ግዛቶች ከሚኖሩ ኢትዮጵያውያን ከ376,000 ዶላር በላይ ገቢ መሰብሰቡን በካናዳ የኢትዮጵያ ኤምባሲ አስታወቀ። በካናዳ የተቋቋመው የጥምረት ለታላቁ የኢትዮጵያ ህዳሴ ግድብ የማኒቶባ chapter በካናዳ የኢትዮጵያ ኤምባሲ ጋር በመተባበር በበይነ መረብ ውይይት አካሂዷል። በመድረኩ ላይም የመክፈቻ ንግግር ያደረጉት በካናዳ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ናሲሴ ጫሊ ካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እያደረጉ የሚገኙ ተከታታይ የገቢ ማሰባሰቢያ ስራ የሚያኮራ መሆኑን ገልጸዋል። በተደረገው የበይነ መረብ ውይይትም 44,575 የካናዳ ዶላር ነጻ ድጋፍ የተደረገ ሲሆን 13,550 ዶላር ደግሞ ነጻ ድጋፍ ለማድረግ ቃል መገባቱ ተጠቁሟል። በተጨማሪም 47,900 የካናዳ ዶላር የቦንድ ግዢ በቀጥታ ከሀገር ቤት ለመፈጸም ቃል መገባቱን የገለጹት አምባሳደር ናሲሴ ኢትዮጵያም የታላቁ ህዳሴ ግድብ ሁለተኛው ሙሌት እንዲሳካ ድጋፋቸውን አጠናክረው እንዲቀጥሉ መጠየቃቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያ የራሷን ተፈጥሮ ሀብት ተጠቅማ ዜጎቿን ከድህነት ለማላቀቅ የምታደርገውን ጥረት ለማሰናከል ከውስጥና ከውጭ የተጋረጡባትን ጫና ለመቋቋምም ሁሉም ኢትዮጵያዊ በአንድነት እንዲቆም ጥሪ አቅርበዋል። በናይጄሪያ ለ12 ዓመታት በዘለቀው ግጭት ከ300 ሺህ በላይ ህጻናት መገደላቸውን የተባበሩት መንግስታት ድርጅት ይፋ አደረገ። በሰሜናዊ ምስራቅ የሀገሪቱ ክፍል ለዓመታት በዘለቀው ግጭት በቀጥታም ይሁን በተዘዋዋሪ ቁጥራቸው ወደ 350 ሺህ ለሚጠጋ ህጻናት ሞት ምክንያት ሆኗል ብሏል ድርጅቱ። አልጀዚራ እንደዘገበው ከሟቾቹ መካከል የሚበዙት እድሜያቸው ከ5 ዓመት በታች መሆኑን በሪፖርቱ ተመላክቷል። ቦኮ ሀራም የተባለው ታጣቂ ቡድን እንደ አውሮፓውያኑ አቆጣጠር በ2009 የተደራጀ ጥቃት ማድረስ ከጀመረ ወዲህ ከ2 ሚሊዮን በላይ ሰዎች ራሳቸውን ለማዳን ሲሉ ቀያቸውን ጥለው ተሰደዋል ነው የተባለው። ቦኮ ሀራም እንደ አውሮፓውያኑ አቆጣጠር ከ2016 ጀምሮ በሁለት የተከፈለ ቢሆንም ጥቃቱን አጠናክሮ በመቀጠል በጎረቤት ሀገራት ቻድና ካሜሩን ጨምሮ አለመረጋጋትን ፈጥሯል ተብሏል። በሰሜን ምስራቅ ናይጄሪያ የግጭት ቀጠና በሆነው አካባቢ ከ13 ሚሊዮን በላይ ሰዎች የሚኖሩ ሲሆን ከነዚህ መካከል ከ8 ሚሊዮን በላይ የሚሆኑት አስቸኳይ ድጋፍ የሚፈልጉ መሆናቸውን የተባበሩት መንግስታት ድርጅት ገልጿል። ውድ የአርትስ ኦንላይን ቤተሰቦች፣ ዜናዎቻችን ይህን ይመስሉ ነበር። መልካም ቀን።